በቅድስት ቤተ ክርስቲያናችን ስርዓት በሀገራችን ኢትዮጵያ የዘመን አቆጣጠር ስሌት መሰረት ወቅቶች በአራት ይከፈላሉ። እነዚህም ዘመነ መጸው፣ ዘመነ ሐጋይ፣ ዘመነ ጸደይና ዘመነ ክረምት ናቸው።
ገብርኤል መልአክ።
በዓመቱ ካሉ ዘመናት ውስጥ አሁን ያለንበት ዘመነ ክረምት ከሰኔ 26 እስከ መስከረም 25 ያሉትን ቀናት ያካትታል። ዘመነ ክረምት ማለት ወርሃ ዝናብ፣ ወርሃ ነጎድጓድ፣ ዘመነ አፍላግ፣ ዘመነ ጠል፣ ዘመነ ደመና፣ ዘመነ መብረቅ ማለት ነው።
ሀበ አምላክ።
ዘመነ ክረምት የዝናብ የዘርና የአረም ወቅት በመሆኑ ምድር በጠል ዝናብ ትረካለች። እጽዋት አትክልት በቅለው ለምልመው የሚያድጉበት፣ ምድር አረንጓዴ ለብሳ በስነ ጽጌያት የምታሸበርቅበት ወቅት ነው። ዘመነ ክረምት ሶስት ዋና ዋና ክፍላት ያሉት ሲሆን በዓተ ክረምት፣ ማዕከለ ክረምትና ጸአተ ክረምት በመባል ይታወቃሉ። በዓተ ክረምት ዝናብ ምድርን የሚያለመልምበት፣ ዘር የሚዘራበት፣ የተዘራው የሚበቅልበት፣ በፀሐይ ሐሩር የደረቁ ዛፎች ሁሉ የሚያቆጠቁጡበት ሲሆን ፍጥረት ሁሉ ምግቡን የሚያገኝበት ወቅት ነው።
በዓተ ክረምት የምንለው ከሰኔ 26 አንስተን እስከ ሐምሌ 18 ድረስ ያለው በዓተ ክረምት ነው። በዚህ ወቅት ገበሬ ዘሩን የሚዘራበት፣ የተዘራው እህል የሚፈልስበት፣ የሚበሰብስበት፣ የሚበቅልበት፣ ቡቃያው የሚታይበት ወቅት ነው ማለት ነው።
ሁለተኛው ክፍል ደግሞ ማዕከለ ክረምት ይባላል።
ከሐምሌ 19 እስከ ነሐሴ 22 ድረስ ደግሞ ይሄ ማዕከለ ክረምት ይባላል። በዚህ ወቅት ነጎድጓዱ መብረቁ የሚሰማበት፣ ማዕበሉ የሚወርድበት፣ አፍላጋት ባህራት ይሄ ባህሩ የሚሞላበት፣ ማዕበሉ ባህሩን የሚያናውጽበት ወቅት ነው ማለት ነው። ዝናብ የሚበዛበት ወቅት ስለሆነ ይሄኛው ማዕከለ ክረምት ይባላል።
ሶስተኛው ክፍል ጸአተ ክረምት የሚባል ሲሆን በደመና ተሸፍና የነበረችው ፀሐይ መውጫዋ የደረሰበት፣ የተዘራው ዘር ለፍሬ መብቃቱ የሚታይበት ወቅት ነው። ይህ ወቅት አዲስ ተስፋ በምዕመናን ልብ የሚለመልምበት ጊዜ ነው።
ከነሐሴ 23 አንስቶ እስከ መስከረም 25 ድረስ ያለው ደግሞ ጸአተ ክረምት ይላሉ ሊቃውንት። ይልቁንም ከደብረ ታቦር በኋላ ያለው ጊዜ ወገግታ የሚታይበት፣ መሬቱ የሚጠናበት፣ ዝናሙ እየቀነሰ መሬቱ እየጠነከረ የሚሄድበት ነው። ሊቃውንት በዚህ አካባቢ ምንድን ነው የሚሉት? ዶሮ ከጮኸ የለ ሌሊት፣ ደብረ ታቦር ካለፈ የለ ክረምት ይሉታል። እና ከደብረ ታቦር በኋላ ደብረ ታቦር ላይ ብርሃነ መለኮቱ የሚታይበት ስለሆነ ዝናሙ እየቀነሰ መሬቱ እየጸና የተዘራው ዘር ቅርንጫፍ እያወጣ አበባ እያሳየ ልምላሜ በሰፊው ደስ የሚያሰኝበት ስለሆነ ይሄንን በዚህ ይተረጉሙታል ማለት ነው። እጉለ ርግብ፣ ማህበር፣ እነ ዘመነ መስቀል፣ እነ ዘመነ ፍሬ የሚታሰቡበት ነው ማለት ነው።
ሀበ አምላክ።
ቅድስት ቤተ ክርስቲያን የሁሉም ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በየጊዜው ትሰጣቸዋለህ፣ አንተ እጅህን ትከፍታለህ፣ ሕይወት ላለውም ሁሉ መልካምን ታጠግባለህ በማለት መዝሙረኛው ቅዱስ ዳዊት እንደተናገረው ለሥጋ ሁሉ ምግብን የሚሰጥ ምሕረቱም ለዘላለም የሆነውን መጋቢ ዓለማትን ቅዱስ እግዚአብሔርን ታመሰግናለች።
ከሰኔ 26 አንስተን ያልነውን በቤተ ክርስቲያን የሚዘመረው መዝሙር ማህሌቱም ቅዳሴውም እንደገናም ደግሞ መዝሙሩም ክረምትን በተመለከተ ነው። ክረምትን በተመለከተ ነው። በተለይ እንግዲህ በመጀመሪያ ክረምት ሲገባ ደምፀ እገሪሁ ለዝናም የሚል ነው መዝሙራችን፣ የቤተ ክርስቲያን መዝሙሩ ደምፀ እገሪሁ ለዝናም ይላል። የዝናም እግሩ ተሰማ፣ ኮቴ ተሰማ ማለት ዝናሙ ክረምቱ የሚመጣበትን ቅዱስ ያሬድ የደረሰው ድርሰት ማለት ነው። ስለዚህ ቅዳሴም ሆነ ወንጌልም ሆነ ምስባኩም ሆነ ቅድም ያሱ ያጠቀስኩት ያስተሌሉ ክረምተ ለምድር ዘያበቁል ሳይረ ውስተ አድባር ወሐመልማለ ለቅኔ እጓለ እመሕያው የሚለው በክረምት የሚዘመር ነው። ይሄ በበጋ አይዘመርም። ማእከለ ክረምት ደግሞ መብረቁን በተመለከተ፣ ነጎድጓዱን በተመለከተ፣ እንደገና ደግሞ ባህራቱ አፍላጋቱ የሚሞሉበትን ይሄንን ነው የሚያስቀምጥልን ማለት ነው። ቤተ ክርስቲያን በክረምት ክረምትን፣ በአበባ አበባን በተመሰለ ሁላ መስላ ትናገራለችና መዝሙሩም ማሕሌቱም ቅዳሴውም የክረምቱም በክረምቱ የበጋውም በበጋ ነው እና ሁሉም በስርዓቱ ነው የምታከናውነው።
ተሳይሎ ሕይወት።
በደን ልማት ከፍተኛ ጥበቃና እንክብካቤ በማድረግ ከፍተኛ ስራ በመስራት ለሀገር ባለውለታ የሆነች ቅድስት ቤተ ክርስቲያን ዛሬም እንደ ጥንቱ ወርሃ ክረምትን የችግኝ ተከላ መርሃ ግብር የምታከናውንበት ወቅት ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ሊቃውንቱ ዘመነ ክረምትን በተለያዩ ነገሮች መስለው ምዕመናኑን ያስተምራሉ፣ ያስረዳሉ። ወርሃ ክረምት የክርስትና ምሳሌ ነው። ገበሬ በወርሃ ክረምት ብርዱንና ዝናቡን ሳይሰቀቅ ለስራ ይሰማራል። በበጋው የእጁን ፍሬ ያገኝ ዘንድ የክረምቱን መከራ ይታገሳል። ክርስቲያንም በዚህ ምድር ላይ የሚደርስበትን መከራ ሁሉ ይታገሳል። በዚህ ምድር የሚደርስበትን መከራ ሁሉ በጸጋ የሚቀበለው በወዲያኛው ዓለም ስለሚያገኘው ተድላና ደስታ ነው። በሃይማኖት ይመሰላል። ወርሃ ክረምት የተዘሩት የተተከሉት አዝርዕት፣ አትክልትና እጽዋት ሁሉ ለምልመው አሸብርቀውና ደምቀው ሲታዩ ወደፊት የሚያፈሩትን ፍሬ ያበስራል። ባለቤታቸውም በተስፋ ያፈራል እያለ ጎርፍ እንዳይወስዳቸው የሚያስፈልጋቸውን ያህል እንክብካቤ ያደርጋል። ሃይማኖትም ሰው ያላየውን በተስፋ እንዲጠባበቅ የሚያደርግ ነው። ወርሃ ክረምት በጥምቀት ይመሰላል። ክረምት የውሃ ወራት ነው። ክረምት የሚጠቅመው ዝናቡን ጭቃውን ታግሶ ነው። ጥምቀትም በሚፈጸመው በውሃ ጥምቀት የሚጠቅመው በጾም፣ በጸሎት፣ በምግባርና በትሩፋት ነው። ክረምት ለሌሎቹ ወራት መሰረት ሆኖ እንደሚኖር ጥምቀትም ለሌሎች ምስጢራት ሁሉ መሰረት ነው፣ ልምላሜ ጸጋን ያስገኛልና።
መልአክ።
ወርሃ ክረምት የብሉይ ኪዳን የዘመነ ምጽአትና የሌሎች ምሳሌ እንደሆነ ሊቃውንቱ ያስረዳሉ።
ክረምት ሊቃውንት የሚመስሉት በዘመነ ብሉይ ይመስሉታል። ምክንያቱም ክረምት ጉሙ ይበዛል፣ ደመናው አለ፣ መብረቁ ነጎድጓዱ አለ፣ መሬቱ ሌሊትም ቀንም እንደ ጨለማ ስለሚቆጠር በዘመነ ብሉይ ይመስሉታል። በዘመነ ብሉይ ስርየተ ስጋ፣ የስጋ ስርየት የስጋ ድነት እንጂ ድነት ነፍስ አልተገኘበትም። ሌላው ዘመነ ክረምት በዘመነ ምጽአት ይመሰላል። የጌታን ዳግም ምጽአትን ያስተምረናል። ለዚያውም ዋና ቁጭ አድርጎ የሚያመለክተን ገበሬው በጋውን መሬቱን 9 ወር ሲያለሰልስ የከረመውን ክረምት ዝናብ ሲመጣ እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ ይመግበኛል ብሎ አምኖ ዘሩን ከጎታው ከጎተራ አውጥቶ ምድር ላይ ይዘራል። ያ የተዘራው ዘር ይፈርሳል፣ ይበሰብሳል። እንደገና ደግሞ መልሶ ቅጠል አውጥቶ ለምልሞ አቦ ፍሬ ያፈራል። ገበሬ ዘሩ እንደሚዘራና ያ ዘሩ እንደሚፈርስ እንደሚበሰብስ እኛም ደግሞ የሰው ልጅ እንሞታለን፣ ስጋችን ይፈርሳል፣ በመሬት ይበሰብሳል፣ ኤዙ ይፈሳል፣ አጥንቱ ይከሰከሳል። እንደ መበቅለቅና እንደ ማበብ የተዘራው ዘር በቅሎ አብቦ ፍሬ እንደሚያፈራ ደግሞ ዳግም ምጽአት ክርስቶስ በዳግም ምጽአት መጥቶ ንቃ መዋቲ ዘትነውም፣ አንተ የሞትክ መዋቲ ተነስ ብሎ አዋጅ ሲያስተላልፍ የፈረሰው፣ የበሰበሰው፣ አውሬ የበላው፣ ገደል የገባው፣ ባህር የወሰደው ሁሉ እንደ ዓይን ጥቅሻ የሚነሳበት ስለሆነ በአዝርዕቱ ትንሣኤን አስተምሮናል ማለት ነው። በጥቅሉ እግዚአብሔር የፈጠረው ስነ ፍጥረት ትንሣኤን ያስተምሩናል፣ ሀልዎተ እግዚአብሔርን ያስረዱናል ማለት ነው። በክረምት የነበረውን ገበሬ በነቢያት ነው። ዘመነ ክረምትን በነቢያት፣ ዘመነ ሐዲስን በሐዋርያት ይመስሉታል። ምክንያቱም
ዝናመተ
በክረምት የሚመጣው ትሩፋት በመኸርና በበጋ የሚታይ ውጤት እንደመሆኑ እኛም ዛሬን እንደ ክረምት በመቁጠር ለበጋ የሚበቃ መልካም ውጤታማ ስራ ልንሰራ ሕጉን ጠብቀን ልንኖር ይገባል።
እምኀበ
ዝናቡን ዝናበ ምሕረት የተዘራውን ለፍሬ ለበረከት ያደርግልን። ወርሃ ክረምቱን በሰላም አስፈጽሞ ለብርሃነ መስቀሉ በሰላም ያደርሰን። አሜን።
ፈጣሪ ምሕረተ አስተብቍዕ ዑራኤል።